ኩሉ ነፍስን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። ፈማ አክተረ መን የሕፈዙሃ ወዩረዲዱሃ። ስንትና ስንት ሰዎች ናቸው ይችን ቁርአን አንቀጽ ያኳታል፣ ይደጋግሟታል። ግና በምላስ ብቻ ነው እየተደጋገመ ያለው። ሐቂቃዋን ብናስታውሳትና ከልባችን ብንደጋግማት ኖሮማ ወንጀል ላይ ሰዎች ባልተዘፈቁ ነበረ። ከአኼራቸው ዱንያቸውን ባላስቀደሙ ነበረ። ይሄ ሞት እገሌ ሞተ ሲባል እንደነገጣለን። እገሊት ሞተች ሲባል እናለቅሳለን። እገሌ ሞተ ሲባል እንረበሻለን። እንግዳ ይሆንብናል ሁሌም። አይደለም እኛን ሰዎች መጥተው እገሌን መሞት እገሊትን መሞት እንደሚነግሩን ሁሉ እኔም አንተም አንቺም እናንተም እነሱም እንደሚሞቱ አላህ ስብሓነሁ ወተዓላ ነግሮናል በዚች አንቀጽ። አዱንያ ሰዎች ሁሉ ጥለዋት እንደሚሄዱ ለሰዎች እየነገረቻቸው ነው። ግልጽና ግልጽ ነገር ሆነዋል። ሆኖ ሳለ ግን ዋጉዱ ፈላ። በአዱንያ የሚታለል ሰው፣ ለአዱንያ ቀልቡንም እግሩንም ጉልበቱንም እጁንም የሰጠ ሰው እንዴት ብሎ አእምሮ ያለው ሰው ወደ አዱንያ ይዘነበላል? አዱንያን ጥሎ መሄዱን እያወቀ ያውም መቼ እንደሚሄድ በትክክል ማያቅ ሆኖ ሳለ እንዴትስ በአዱንያ ቀናት፣ በአዱንያ ምኞት፣ በአዱንያ ጌጣጌጥ እንዴት ይታለላል? በሰራው ስራ አላህ ዘንድ የሚጠየቅ ሰው መሆኑን እያወቀ በድንገት መጥቶ ቤቱን አንኳኩቶ ሞት እንደሚገባ መች እንደሚገባ የማያውቅ ሆኖ ሳለ እንዴት ነው የሰው ልጅ ረዥም ዓመት አርቆ ያስባል? ያውም ወንጀል እየሰራ። አፈማ ተረውን ቆም ብለን አናይም እንዴ? የሰው ልጆች ማየት የለባቸውም እንዴ? ትናንት ጀግና ለጋ ወጣት የነበረው ሰው እንዳልነበረ ና ተብሎ ቀብር ላይ ገብቶ ሲተኛ፣ ብዙውን ጊዜ ወጣቶች መብላትን መዝናናትን እያማራቸው አይ ብሎ ሞት አፈር ላይ ሲያስተኛቸው እያየን አይደለም እንዴ? አልዑምሩ አማና። አላህ ስብሓነሁ ወተዓላ እድሜን እንደ አደራ ነው የሰጠን። በዚህ እድሜያችን ነው የአላህን ውዴታ ምንገዛው። በዚህ እድሜያችን ነው የአላህን ስብሓነሁ ወተዓላ ቁጣ ምንሸምተው። አላህ
لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن استنى بسنته واقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الموت هادم اللذات. إن شاء الله تعالى በሞትን በተመለከተ ያሉ ነገሮችን ለማየትና እንዲሁም ራሳችንን ለመገሰጽ بإذن الله تعالى እንሞክራለን። ሞት ሲባል ሁሉም ሰው እንዳለ ሞትን ጠንቅቆ ያውቃል። ከሞት ማንም መዳን እንደማይችልና ማንም እንደማያመልጥ ሁላችንም እናውቃለን። ኢንሻአላሁ ተዓላ ይሄኑ ሁሉም ሰው ዘንድ የሚታወቀውን ነገር በልባችን እናቅና ከልባችን ለሞትም እንዘጋጅ ዘንድ ዛሬ ቢኢዝኒላህ ተዓላ ስለ ሞት እንነጋገራለን። إن الموت حقيقة قاسية رهيبة تواجه كل حي። ሞት የሚባለው ነገር ግልጽና ግልጽ የሆነ እውነታ ነው። በጣም አስፈሪ ነገርም ነው። ሐይ የሆነን ህያው የሆነን ነገር ሁሉ የሚያጋጥምና የሚጋፈጥ ነገር ነው። ለዚህ ሞት ማንም ከሞት መከላከል አይችልም። ማንም ደግሞ ወደ ኋላ ማቆየት አይችልም። ማንም ሞትን መገፍተር አይችልም። በየጊዜው ይደጋገማል ሞት። ትልቆችም ትንሾችም ሞቱን ይቀምሳሉ። ድሆችም ሀብታሞችም ሞትን ይቀምሳሉ። ኃይለኛ ስለሆኑና ቁዋ ስላላቸው ቁዋ ያሌላቸው ብቻ ሳይሆን የሚሞቱት ኃይልም ያላቸው ደካሞችም ይሞታሉ። ወየቂፉ ልጀሚዑ ሚንሃ መውቂፈን ዋሒዳ። ሁሉም ሰው ሞትን በተመለከተ ያለው አቋም አንድ ነው። ማንም ከሞት ሊድን ማንም ከሞት ሊያመልጥ አይችልም። ላ ሒለተ ወላ ወሲላ፣ ከሞት የማምለጫ መንገድም የለም፣ እንዲሁም ዘዴም ቢሆን የለም። ወላ ቁወተ ወላ ሸፋዓ፣ በኃይልም ሆነ እንዲሁም በምልጃ ከሞት ማምለጥ አይቻልም። ማንም ሞትን ማዘግየትም አይችልም። ከዚህ ሁሉ የምንረዳው ምንድነው? ሞት ብሎ ማለት ሀያል ከሆነው ከአላህ ስብሓነሁ ወተዓላ ዘንድ የሚመጣ ነገር ነውና ማንም ሞትን ማምለጥ አይችልም። ማንም ሞትን መመከት አይችልም። ወላ መፈረ ሚን አልእስትላሚ ለሃ፣ ለሞት እጅ እግርም ሰጥቶ ዝም ብሎ ቁጭ ከማለት ባሻገር ሌላ ምንም አይነት መፍትሄ እንዳሌለ እንረዳለን። በአላህ ስብሓነሁ ወተዓላ እጅ ብቻ ነው ያለው ህይወትን መስጠት። ይህን በአላህ ስብሓነሁ ወተዓላ ብቻ እጅ ያለው የሰጠውን ህይወትን የመመለስም መብት ያለው፣ ስጡኝ የማለት የመውሰድም መብት ያለው በአላህ ስብሓነሁ ወተዓላ እጅ ብቻና ብቻ ነው። ይህም ነገር አላህ በወሰነው ጊዜ በገደበው ገደብ ይደርሳል። ያኔ አሳልፈን እንሰጣለን ሩሃችንን። ሰዋእን ካነ الناس في بيوتهم وبين أهليهم፣ የት ነው የሚሞተው? መቼ ነው የሚሞተው? ይሄ እውነታ በአላህ እጅ ከሆነ ያለው፣ ሞትን ህይወትን የሰጠው አላህ ከሆነና ህይወትንም መልሶ የሚወስደው አላህ ከሆነ በምን መልኩ ነው የሚወሰደው? እኛ በፈለግነው መልኩ ነው ወይ? አይደለም። ከቤተሰባችንም ጋር እንሁን፣ እቤት ውስጥም እንሁን፣ ከቤት ውጭም እንሁን፣ ስራ ቦታም እንሁን፣ ለርዝቅ ፍለጋ በሄድንበትም ይሁን ወይም ደግሞ ጠለበል ዕልም ፍለጋ በሄድንበትም፣ ለበጎም ነገር ከቤታችን እንውጣ ለጥሩ ነገር፣ የትም ሆነን አላህ ስብሓነሁ ወተዓላ በፈለጋት ሰዓት ነፍሳችንን ከኛ አውልቆ ይወስዳታል። አላህ ዘንድም ነው ጀዛው ያለው። አላህ ማን ምን እንደሰራም ያውቃል። አላህ ማን ለሞት ተዘጋጅቶ እንደነበረና እንዳልነበረም ያውቃል። ሁሉም ነገር አላህ ዘንድ ተዘግቦ ቁጭ ብሏል። የሁሉም ሰው መመለሻ ወደ አላህ ነው። ሁሉም ወደ አላህ ይነዳሉ፣ ወደ አላህ እንጂ ወደ ማንም መሸሻም ሆነ ማምለጫ መመለሻ የላቸውም የሰው ልጆች። ይኔ የሰው ልጆች መበላለጥ ትልቅና ትንሽነት የሚታወቀው እንደ ሐሳባቸው፣ እንደ ጭንቃቸው፣ እንደ ስራቸውና ንያቸው መጠን ነው። ባይሆን የሁሉም መመለሻቸው የሁሉም ማብቂያቸው አንድ ነው። አልመውቱ አልመውዑዱ አልመሕቱም፣ መጨረሻ ያለው ጊዜው የታወቀ እንዲሁም ደግሞ ቅሮት ያሌለው የሆነው ሞት ሁሉንም ሰው አንድ ያደርገዋል፣ ትልቁንም ትንሹንም። ወልአጀሉ አልመቅሱም፣ የተወሰነልንም አጀል ደግሞ ለሁሉም ሰው አላህ ስብሓነሁ ወተዓላ አጀልን ሰጥቶታል። ይህ አጀል ሲደርስ ሁሉንም አላህ መጥቶ ይወስደዋል። ስለሆነም ትልቁም ትንሹም መሀይሙም አዋቂውም እኩል ነው። እኩል የሚያደርገን አንድ ነገር አለ። እነሆ የሁላችንም መጨረሻ ሞት ነው። ከዛ ደግሞ ወደ አላህ እንመለሳለን ሁላችንም። አላህ ከዛ በኋላ فمغفرة من الله ورحمة أو غضب وعذاب نعوذ بالله من غضبه وسوء عقابه። ከዛ በኋላ የሁሉም ሰው መመለሻ ወደ አላህ ይሆናል። ወደ አላህ ከተመለሰም በኋላ ያለው እድልም ሁለት ብቻና ብቻ ነው። ወይም አላህ ስብሓነሁ ወተዓላ አዝኖልን ወደ ረሕመቱ ወደ ጀነት ያስገባል፣ ወይም ደግሞ የአላህ ቁጣና የአላህ ዐዛብ ይጠብቃል። ሁለተኛው እድል አላህ ይጠብቀን ከሱ ቁጣ። ስለሆነም ይሄን እንደ መግቢያ ካለን የሞኝ ሁሉ ከሰው ልጆች ሁሉ ሞኝ ብሎ ማለት ለራሱ አስከፊ የሆነውን አሰቃቂ የሆነውን መመለሻ ጀሀነምን የመረጠ ሰው ነው። ወሁወ መይቱን ዐላ ኩል ሓል፣ ያም ሆነ ይህ መሞቱ የማይቀር መሆኑን እያወቀ መመለሻም ሁለት ብቻ ወይም ጀነት ወይም ጀሀነም መሆኑን እያወቀ ለራሱ መጥፎ መመለሻን የሚያዘጋጅ ሰው የሞኞች ሁሉ ሞኝ ብሎ ማለት እንዲህ አይነት ሰው ነው። لأن الله سبحانه وتعالى يقول كل نفس ذائقة الموت كل نفس ذائقة الموت፣ ሁሉም ነፍሶች ሞት የሚባለውን እውነታ ይቀምሱታል። فإنه لا بد من استقرار هذه الحقيقة في النفس። ይሄ እውነታ ሞት የሚባለው ነገር ሞት መቅመስ ሞትን መጋፈጥ የሚለው እውነታ ሁላችንም ልብ ዘንድ ውስጣችን ላይ ሊጸና ሊጸድቅ ልናምንበት ይገባል። أن الحياة في هذه الأرض በዚህ ምድር ላይ ያለው ህይወት موقوف محدود አላህ ዘንድ ስብሓነሁ ወተዓላ የተገደበ የተመጠነ የተወሰነ ጊዜ ብቻ ነው የምንኖረው። ከዛ በኋላ መጨረሻችን ይመጣል፣ ምንም ቅሮት የለውም። ጥሩም ሰዎች ይሞታሉ፣ መጥፎችም ይሞታሉ። ጅሃድ የሚያደርጉትም ይሞታሉ፣ ቤታቸው አርፈው ቁጭ ያሉትም ይሞታሉ። ለጥሩ ዓላማ የሚንቀሳቀሱትም ይሞታሉ፣ እዚህ ግባ ለማይባል ዓላማ የሚንቀሳቀሱትም ይሞታሉ። ለአላህ ስብሓነሁ ወተዓላ ብቻ የሚገዙትም ይሞታሉ፣ ከአላህ ውጪ ያለን ነገር የሚያመልኩትም ይሞታሉ። ጀግኖችም ፈሪሆችም ይሞታሉ። ኩሉ ነፍሲን ተዙቁ هذه الجرعة لا فارق بين الناس في تذوق هذه الجرعة من هذه الكأس። ይሄኛውን የሞትን ጽዋ ሁላቸውም ይቀምሱታል። ይህን ጽዋ ከመቅመስ ወደ ኋላ የሚል ሰው የለም። በተራ ተራ ሁሉም ጋር ዙሮ መጨረሻ ላይ እኛ ጋ፣ አንተ ጋ፣ አንቺ ጋ ሞት መድረሱ አይቀርም። إنما المصير إنما الفارق في المصير፣ ሁሉም ሰው ዘንድ ሞት በተራ በየተራው የሚመጣ የሚደርስ ከሆነ ልዩነት ታዲያ የለም ካለን አንድ ልዩነት ግን አለ። እነሆ ይሄ ልዩነት የቱ ጋር ነው ያለው? የሰዎች መመለሻ ሲታይ ነው። ከማ ቃለ ተዓላ
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز።
ሁሉም ነፍስ ሞትን ትቀምሳለች። ከቀመሰች በኋላ እዛው በስብሳችሁ አፈር ሆናችሁ አትቀሩም። ወኢነማ ትወፈውነ ኡጁረኩም የውመ አልቅያማ፣ ነፍስ የተባለች ሁሉ ትሞታለች ካለን ሞታ ትቀራለችና የሚል ሐሳብ እንዳይመጣ ሁሉም ሰው ጥሩዎችም ለዲን ይጨነቁ የነበሩትም አይጨነቁትም መመለሻቸው አንድ ይሆናል የሚል ስሜት እንዳይሰማን አላህ ምን ይላል? ወኢነማ ትወፈውነ ኡጁረኩም መታ የውመ አልቅያማ፣ አጅራችሁን የምትመነዱትና በስራችሁ መሰረት ሰዎች የሚለዩት የጀሃነሞች ወደ ጀሃነም የጀነቶች ወደ ጀነት የሚሄዱት መቼ ነው? የቅያማ ቀን ነው ይላል አላህ ስብሓነሁ ወተዓላ። ወሀዛ ሁወ አልመሲር አለዚ የፍተሪቁ ፊህ ፉላኑን አን ዐላን፣ እገሌ ከእገሌ እገሊት ከእገሊት የሚለዩበትና ትልቅም ሆነ ትንሽነት የሚታወቅበት መመለሻ መለያየቱ ነው። መጨረሻ አላህ ዘንድ ስንመለስ ነው። አልቂመቱ አልባቂያ አለቲ ተስተሒቁ السعي ወልከደ፣ ትልቁ የሆነ ልዩነት ማግኘት ራሳችንን ማዳን ራሳችንን ትልቅ ማድረግ ከፈለገን ልንጥር ልንለፋ ልንደክምበት የሚገባን ነገር ቢኖር ይሄ ከሞት በኋላ ያለው መጨረሻ ማማር ነው። አልመሲሩ አልሙኸውፍ፣ በጣም ሊያስፈራን በጣም ሊያሰጋን ለእያንዳንዱ ነገር 1000 ሂሳብን ልናስብለት ልንጨነቅለት ልንጠበብለት የሚገባ ነገር ቢኖር የመጨረሻ ማማርና መጨረሻ ጥሩ መሆን ከሞት በኋላ ከሙሽሪኮች ከካፊሮች ከአስመሳዮች የሚለየንና አላህ ዘንድ ውዴታን የሚያስገኝልንን ነገር ለመስራት መጣር ነው። ስለሆነም ይሄ ኢንሻአላህ ተዓላ የዛሬው ርዕሳችን ራሴን ለመገሰጽ ቀጥሎም ደግሞ ወንድሞቼን እህቶቼን ይህ ጥፍጥና ቆራጭ የሆነውን ሞትን ልናስታውስ እንዲሁም ልጆችን የቲም አድርጎ ትቶ ጥሎ የሚሄደውን ሞትን ልናስታውስ አኺራን ቀብር ላይ ገብቶ መተኛትን ልናስታውስና እንወደው የነበረውን የአዱንያ ኑሮ ሁሉ ችላ ብለን ለአኺራችን እንጓጓ ዘንድ ይሄን ላስታውስ ወዳለሁ። ሊተኩነ እንዲሁም ይሄ መገሰጫችን ይህቺ ርዕሳችን ሞት የምለው ነገር ለኸይር ነገር ይገፋፋን ዘንድ ከወንጀል እንታቀብ ዘንድ እንዲሁም ለጥሩ ነገር በጥሩ ነገር በኸይር ነገር እንሽቀዳደምና ለሞት እንዘጋጅ ዘንድ ይሄን ያክል እንደ መግቢያ ካለን ወደ መውዱዑ ወደ ዋናው ነገር ስንሄድ ሞት ብሎ ማለት ምን ማለት ነው የምለው ይሆናል። የመጀመሪያው አልመውቱ ضد الحياة፣ ሞት ብሎ ማለት የህይወት ተቃራኒ ነው። የህይወት ተቃራኒው ምን ይባላል? ሞት ይባላል። ወይም ደግሞ መርጋት፣ መስከን፣ ጸጥ ማለትም ምን ይባላል? ሞት ይባላል። ወኩሉ ምን ሰከነ ማት፣ የረጋ ነገር ሁሉ ሞተ ይባላል። የቁሉነ ማተ ናሩ ኢዛ ሰከነት፣ እሳቱ ሞተ ይባላል። መንደድና ነበልባሉ ሲቆም ስራውን ሳይሰጥ ሲቀር እሳቱ ሞተ እንደሚባለው ማለት ነው። አንድ ነገር ጸጥ ካለ ሞተ ይባላል። ይሄ እንደ ሉጋ ሲሆን እስጥላሕን ደግሞ انقطاع تحلق الأرواح بالبدن ومفارقتها وحيلولة بينها وتبدل الحال وانتقال من دار إلى دار። ሞት ብሎ ማለት የሰው ልጅ ህይወቱ ወይም ደግሞ ሩሑ ነፍሱ ከሰው ልጅ አካል ከጀሰዳችን ጋር መለየትና እንዲሁም በነፍሳችንና በአካላችን መሀል ላይ ግርዶሽ መፈጠሩ የነበራቸው ግንኙነት መቋረጥ እንዲሁም ህይወታችን ከዱንያዊ ህይወት መንቀሳቀስ፣ መብላት፣ መተኛት የነበረው በተቃራኒ ሆኖ መንቀሳቀስ ወደማይቻልበት ሂደት መቀየር ምን ይባላል? ሞት ይባላል። خلق الله الخلائق وأوضح لهم أحسن الطريق። አላህ ስብሓነሁ ወተዓላ ሰዎችን ፈጥሯቸው ሲያበቃ ወደሱ የሚያደርሳቸውን ቆንጆውን መንገድ ገልጾላቸዋል። ወደ ትክክለኛውም አቋም መርቷቸዋል። ቆንጆ የሆነን አቀራረጽ አላህ ቀርጾ ውብ አድርጎ ፈጥሯቸዋል የሰው ልጆችን። ከዚህ በኋላ እሱን የታዘዘ ሰው ጀነት እንደሚገባና ገብቶም እንደሚዘወተር አላህ አብስሯል። እሱን ያመፀ ሰው ጀሀነም እንደሚጠብቀውና ቅጣቱም ብርቱ እንደሆነ አላህ ስብሓነሁ ወተዓላ አስጠንቅቋል። ወሐሰሁም ዐላ ዚክሪሂ ወሹክሪህ፣ እሱን አላህን እንዲያመሰግኑት፣ እንዲያስታውሱት፣ እንዲጠነቀቁትም አላህ ስብሓነሁ ወተዓላ ሰዎችን ነግሯቸዋል። ይሄን ካደረጉም ብዙ መልካም ነገርን እንደሚሰጣቸውና ኸይር ነገራቸውን እንደሚያበዛም ነግሯቸዋል። አላህ ስብሓነሁ ወተዓላ ሰዎችን ከፈጠራቸውና ይሄን ነገር ሁሉ ካሟላላቸው በኋላ ሰዎችም ራሳቸው ሰዎች ያሉባትን ምድር እንደምትጠፋ አላህ ስብሓነሁ ወተዓላ ነግሯል። ከዚህ ከተገኘን በኋላ የተገኘ ሰው የተፈጠረ ሰው ሁሉ ከመሞት ማምለጫ እንደሌለውም አላህ ነግሮናል። ፈከም አብከል መውቱ ኸሊለን ቢፊራቂ ኸሊሊህ፣ ስንትና ስንት ይዋደዱ የነበሩ ሰዎች ወዳጅ ወዳጁን ሲያጣ ሞት ወዳጁን ያጣውን ሰው አስለቅሶታል። ወአይተመ ጡፍለን ፈሸገለሁ ቢቡካኢህ፣ ስንትና ስንት ልጆችን የቲም አድርጎ እንዲያለቅሱ አርጓቸዋል። ወአውሐሸ አልመናዚል ስንትና ስንት ቤቶችን ጭርታ እንዲወራቸው አድርገዋል። ደስታቸው በችግርና በሐዘን እንዲቀየር ተደርጓል። የነበራቸው ሰላምና ደስታም በተቃራኒው ሐዘንና ጭንቀት እንዲለወጥ ስንትና ስንት ጊዜ ሞት አድርጓል። ፈልመሊኩ ወልሙሉኩ ወልገኒዩ ወስዕሉኩ ወልቀዊዩ ወደዒፉ አስተዳዳሪውም ንጉሱም ሆነ የሚተዳደሩ ታዛዦችም፣ ሀብታሙም፣ ድሃውም፣ ደካማውም፣ ኃይለኛውም ሁሉም እኩል ናቸው። አንድ አይነት ሞትን ይቀምሱታል። አንድ አይነት ቀብር ላይ ሄደው ይተኛሉ። ፈጀዲሩን ቢመን ልመውቱ መስረዑህ ታዲያ ሞት መመለሻው የሆነ ሰው፣ መውደቂያው ማብቂያው የሆነ ሰው፣ ቀብር ደግሞ የሚተኛበት ፍራሹ የሆነ ሰው፣ ቀብር ውስጥ ያሉ ትላትሎች አጫዋቹ የሆኑ ሰው፣ ሙንከርና ነኪር የሚባሉ ጠያቂ መላኢኮች የሱ ጓደኛ የሚሆኑ ሰው ሁሉ፣ ቀብር ደግሞ እስከ ቅያማ ቀን ድረስ መተኛው የሆነ ሰው፣ ጀነትና ወይም ደግሞ ጀሀነም መጨረሻ ላይ መርጊያውና ማረፊያው የሆኑ ሰዎች የሆነ ሰው ልጅ ሊሆን ይገባዋል። ሐሳቡ፣ ጭንቀቱ፣ ትልቁ ጉዳዩ ዓላማው ሊሆን ይገባዋል ለሞት መዘጋጀት። ሞት መቼ እንደሚመጣ አያቅምና ይሄ አጀሉ እስኪደርስ ድረስ በኸይር ስራ በጥሩ ስራ ሊሽቀዳደም ይገባዋል። ወላ ተጠሉዐ ኢላ ኢለይህ ሁሌም ሊያስብና ሊያልም የሚገባው ሞትን ብቻ ሊሆን ይገባዋል። ትኩረታችንን ልንሰጥና ሆን ብለን ልንጠብቀው የሚገባ ትልቅ ነገር ቢኖር ሞት ሊሆን ይገባዋል። ወሐቂቁን ቢልዓቂሊ አን የዑደ ነፍሰሁ ሚነል መውታ አቅል ያለው ሰው፣ አእምሮ ያለው ሰው፣ ሐሳቢ ጥሩ ሰው የሆነ ሰው ሁሉ፣ ጥሩ ነኝ ብሎ ዓቅል ነኝ የሚል ሰው ሁሉ ምን ሊያቅ ይገባዋል? እኔ ከሟቾች ነኝ፣ እሞታለሁ ሳይሆን ሞት አይቀርም ብቻ ሳይሆን እኔ ራሴን ከሟቾች መቁጠር አለብኝ፣ ምክንያቱም ምን ጊዜ እንደሞት አላቅምና። ወየራሃ ሚን አስሓቢል ቁቡር ራሴን ከተቀበሩ ሰዎች ልቆጥር ይገባኛል፣ ዛሬ ባልቀበር ነገ መቀበሬ አይቀርምና የሚል ስሜት ሊኖረን ይገባል። ለምን? ፈኢነ ኩለማ ሁወ አቲን ቀሪብ የሚመጣ ነገር ሁሉ ቅርብ ነውና፣ የሚመጣ ነገር መምጣቱ የማይቀር ነገር ሁሉ ቅርብ ነው፣ መከሰቱ አይቀርም። ከማ ቃለ ተዓላ
اقترب للناس حسابهم وهم في غفلة معرضون።
አላህ ስብሓነሁ ወተዓላ የሰው ልጅን በዚህ መልኩ ገስጾ አዱንያ ጠፊ እንደሆነች የሰው ልጆች ራሳቸውም ጠፊዎች እንደሆኑ ነግሯቸው ገና ሰው ልጆች ይሄን ነገር ሳያውቁ ቀርተው በሌላ ነገር ሲሽቀዳደሙ ሞት የሚባለውን ነገር አርቀው ሲያዩት ወይም ደግሞ ሞት ቢኖርም ከተወሰነ ጊዜና ሁኔታ በኋላ የሚመጣ አርገው ሲያዩ አላህ የሰው ልጆችን ሲወቅስም ምን ይላል? ጊዜው ደረሰ። የሰው ልጆች ያሳለፉትን እድሜያቸውን ገንዘባቸውን ሁሉ የሚተሳሰቡበት የሚጠየቁበት ጊዜ ደረሰ። እነሆ ሞት፣ እነሆ ቅያማ። ሰዎች ግን ፊ ገፍለቲን ሙዕሪዱን ሞትን ዘንግተውት በዝንጋታ ላይ እያሉ እንዲሁም ደግሞ ቸልተኞችና ግዴለሾች በሆኑበት አጋጣሚ ሞት መጥቶ ያዛቸው ወይም ደግሞ ቅያማ ቆመች ይችላል። ሌላ ቦታ ላይ ደግሞ ምን ይላል አላህ ስብሓነሁ ወተዓላ ሱረቱ ነሕል መቅለዕ ላይ?
أتى أمر الله فلا تستعجلوه أتى أمر الله فلا تستعجلوه سبحانه وتعالى عما يشركون።
አታ አምሩላህ የአላህ ስብሓነሁ ወተዓላ ትእዛዙ አምሩ ጉዳዩ መጣ። ቅያማ ሊሆን ይችላል፣ ሞት ሊሆን ይችላል። መላኢኮችን እገሌ እገሌን እገሊትን ግደሉ ወይም ደግሞ አሞቷቸው ነፍሳቸውን ውሰዱ የምለው ነገር መጣ። አትቸኩሉ። መች ነው ሞት ቢመጣው? ለምን እነገሌ አይሞቱም እኔ አልሞትም ያላችሁ አታስቸኩሉ ይላል አላህ ስብሓነሁ ወተዓላ። ስለሆነም እነሁ ለም የኩን ፊል መውት ሞት የሚባለው ነገር ይህን ያክል ካየነው ማንም ከሞት ማምለጥ የማይችል ቢሆን ማንም ከሞት ማምለጥ የማይችል መሆኑን ካየን የሞትን ሐቂቃ ወይም ደግሞ የሞትን አሰቃቂነት የሞትን መራሪነት ስናይ ሰከራቱ ብቻ ሰዎች ጣር ላይ ሆነው የሚያጋጥማቸውን ስቃይ ብቻ ሰውነታቸው ላይ መላኢኮች የሚያደርሱባቸውን መከራ ይህኔ ስቃዩን መከራውን ሲቀምሱትም ከአሁን ቀደም ያሳለፉትን ደስታ ሁሉ የሚያስረሳው የስካር ሞት ስካር ስቃይ ባይኖር ይሄ ብቻ ይበቃ ነበር። ላኪን ወላሂ ስንትና ስንት ስቃዮችን አሉ ከሞት በኋላ፣ ስንትና ስንት አዱንያ ላይ የነበሩ ደስታዎችን እንዳልነበሩ ያደርጋል። አላህ ስብሓነሁ ወተዓላ አቅል የሰጣቸው ሰዎች አዱንያን ሆን ብለው ጎንበስ ብለው ያስተነተኑ ሲያዩት አዱንያ ላይ ማንም እንደማይኖር አለመኖር ብቻ አይደለም፣ አዱንያ በራሷ ሰዎችን እየመከረች እንዳለ ያውቃሉ።
ወላክን በአዱንያ ፍቅር የተመሰጠ፣ በአዱንያ ደስታ የተዋጠ፣ የአዱንያን ጌጣጌጥ ነገሮችን አይቶ የተታለለ ሞት ሲባል ረዥም ጊዜ የሚቆይ ይመስለናል፣ ግና አይደለም። በሐቂቃው ከሆነ ስንተኛም ስንነሳም ስንበላም በደስታም በድሎትም ሁሌም ሞትን ካስታወስን ሞት ቅርብ እንደሆነ ጠንቅቀን እናውቃለን። አዱንያ የሚያስደስት ነገር ባጋጠመን ቁጥር ሁሉ በዛ ደስታ ራቅ ብለን ሄደን ከአላህ ስብሓነሁ ወተዓላ እንዳንጣላም ሞትን ባስታወስን ቁጥር ሁሉ ፍቱን መድኃኒት ይሆናል። ሙጠሪፍ ብኑ ዓብድላህ ብን ሽኺር إن هذا الموت نغص على أهل النعيم نعيمهم فطلبوا نعيما لا موت فيه። ይህ ሞት የሚባለው እውነታ ደስታ ጸጋ ውስጥ ያሉ ሰዎችን ይሄ ደስታቸው ይሄ ጸጋቸው እንዳይቀጥል በጠበጣቸው፣ ደስታቸው እንዳልነበረ አቆሸሸባቸው። ስለሆነም ፈጠለቡ ነዒመን ላ መውተ ፊህ፣ የሚቋረጥና የሚረበሽ የሚበጠበጥ ያልሆነ ቀጣይነት ያለውን ደስታን ለመፈለግም መልካም ስራ በመስራት ከአዱንያ ራሳቸውን በማራቅ በአዱንያ መጥፎ ነገር ባለመዘፈቅ የጀነቱን የአኼራውን የማይቋረጠውን ደስታ እየፈለጉ ነው። እነዚህ ግን ማን ናቸው? አቅል ያላቸውና ብልህ ሰዎች ናቸው። ፈከይፍ ታዲያ አዱንያ ላይ ይህ ደስታ ሞት ደስታን ማቋረጡ በቂ ነበረ ለሞት ለመዘጋጀት። እንዲሁም ደግሞ ጣረ ሞት ላይ ያለው ስቃይን ማስታወስም እንዲሁ ለሞት ለመዘጋጀትና ሞትን ለማወቅ ሞትን ሁሌ ለማስተንተን ለማስታወስ ይሄ ብቻ በቂ ነበረ። ይህ እንዳለ ሆኖ ደግሞ ከሞት በኋላ ቀብር ላይ ያለው ስቃይ፣ አላህ ዘንድ ስብሓነሁ ወተዓላ በጣም የሚከብዱ ብዙ ጥያቄዎች፣ ፀሐይ አናት ላይ ደርሳ ለረዥም ጊዜ መቆም፣ በላብ መጥለቅለቅ፣ መዓት ተገልጸው ማያልቁ መጽሐፎችና ቀለሞች ጽፈው ማይጨርሷቸው ብዙ ሰቀቀኖች፣ ብዙ መከራዎች ሁሉ የሚጀመሩት ከሞት በኋላ ሲሆን ደግሞ የመከራ የስቃይ ሁሉ ቁልፍ ወይም ደግሞ በር ሞት መሆኑን ስናቅ የበለጠ ሞትን እንዘጋጃለን። ቃለ ባዕዱሁም ከደጋግ ሰዎች መሀል ከቀደምቶች መሀል አንዱ ልጁን ሲመክር ምን ይላል? የብኒ አማ ተራ መሲረ አልአያም በጅስምክ ወዘሃበሃ ቢዑምሪክ፣ ልጄ ሆይ ቀናት ባለፉ ቁጥር ጊዜዎች ባለፉ ቁጥር የሰውነትህ ሲደክም፣ ቁዋህ ሲቀንስ፣ እርምጃህ እያነሰ ሲመጣ፣ የሰውነት ቅርጽህ እየደከመ እየቀነሰ ሲመጣ አይታየህም እንዴ? እድሜህ የነበረህ እድሜ እየቀነሰ ሲመጣ በእውነታው አንተ የሚጨምር ይመስልሃል። እኛ በሐቂቃ እድሜያችን ባደገን ቁጥር ጊዜ በሄደ ቁጥር እድሜያችን የሚጨምር ይመስለናል። በእውነታው ግን አይደለም። አላህ የሰጠንን 60፣ 70፣ 50 ዓመትን ባደርን ባደገን ቁጥር እየቀነሰ ነው እንጂ እድሜያችን እየጨረሰ አይደለም። ልጄ ሆይ በየጊዜው ሰውነትህ ሲደክም አይታየህምን? እድሜህ በየጊዜው ሲቀነስ አይታየህምን? ወኢኽራጀከ ሚን ሰዓቲ ቀስሪከ ኢላ መዲቅ ቀብሪክ፣ ጊዜ በሄደ ቁጥር ሁሉ አመት በጨመረ ቁጥር ሁሉ ከነበርከበት ውቡ ቤትህ ከነበርከበት በደስታ ከተሞላው ህይወትህና ከሰፊው ቤትህ ከሰፊው መኝታህ ወደ ጠባቡና በጭንቅ በስቃይ በመከራ በጨለማ ወደ ተከበበው ቀብር ይዞህ የሚሄደውን ነገር አስታውስ እስኪ ልጄ እያሉ ልጃቸውን ይመክሩ ነበረ። ከዚህ በኋላ ከሞት በኋላ ከቀብር በኋላ አይደለም ታይቶ አይደለም ተነግሮ ስናስታውሰው ብቻ አእምሮን ህይወትን የሚበጠብጥ የሆነ ስቃይ የሰው ልጆችን ይጠብቃቸዋል። ስለሆነም አላህ ስብሓነሁ ወተዓላ ሞትን በዚህ መልኩ ከገለጸልን በኋላ የሞት ምንነትን ካሳወቀን በኋላ ሞትን ልንቻኮል የት አለ የት አለ ልንል እንደማይገባን ከነገረን በኋላ አላህ ስብሓነሁ ወተዓላ ሞት በድንገት ሳናስበው እንደሚመጣ ከነገረንና ሐቂቃ እውነታ መሆኑን ከነገረን በኋላ አላህ ስብሓነሁ ወተዓላ የቁሉ ለና في سورة زمر
أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين أو تقول لو أن الله هداني لكنت من المتقين أو تقول حين ترى العذاب لو أن لي كرة أو تقول حين ترى العذاب لو أن لي كرة فأكون من المحسنين.
አላህ የሰው ልጆች ተውበት እንዲያደርጉ ወደ አላህ እንዲመለሱ አላህን ለመገናኘት ለሞት እንዲዘጋጁ ከነገረ በኋላ የተውበት በር ክፍት መሆኑን ከነገረ በኋላ ተመለሱ ወደ አላህ። የሰው ልጅ ነፍሶች ዋ ቁጭቴ
አላህ ስብሓነሁ ወተዓላ ያዘዘኝና የከለከለኝን ባለመከልከሌ፣ ደግሞም ከሚያላግጡ፣ በሞት ከሚያሾፉ፣ ሞትን ከሚረሱ፣ ከሚዘነጉ ሰዎች ሆኜ በመቆየቴ ዋ ቁጭቴ እያሉ ይቆጫሉ። ይህ ነገር ከመከሰቱ በፊት ወደ አላህ ተመለሱ። أو تقول لو أن الله هداني لكنت من المتقين أو تقول حين ترى العذاب لو أن لي كرة። ወይም መጨረሻ ላይ ዓዛቡን ጣረሞት ላይ ሆነው ሞትን፣ የሞት መላይኮችን እንዲሁም ከዚህ ከሞት በኋላ የተዘጋጀላቸውን ስቃይ በሚያዩበት ሰዓት لو أن لي كرة፣ ምነው ወደ አዱንያ የመመለስ chance ቢሰጠኝ፣ እድል ቢሰጠኝ ከማለታቸው በፊት ለምንድን ነው ወደ አዱንያ የሚመለሱት? ለምንድን ነው መመኘት የሚፈልጉት? قال تعالى فأكون من المحسنين። ተመልሼ ህንፃ ልገነባ፣ ረዥም ትልቅ የሆነ ደረጃ ላይ ልደርስ፣ ረዥም የሆነ ፕሮጀክት እቅድ ነድፌ ልንቀሳቀስና ከሰዎች ልወዳደር አይደለም። ይሄ ምኞታቸው አይደለም። በዚህ መልኩ እድሜያቸውን ማሳለፋቸውም ነው ዳግም መመኘትና ወደ አዱንያ ጊዜ መሰጠትን የጠየቁበት ምክንያትም ይሄ ነው። ገና ወደ አዱንያ መመለስ የሚጠይቁት ሊየኩኑ ሚነል ሙሕሲኒን፣ ከደጋግ ሰዎች እንሆን ነበረ፣ አላህን በድብቅም ሆነ በገሃድ ጥሩ አድርገን ከሚያመልኩ ሰዎች እንሆን ዘንድ፣ ለመልካም ነገር እንዘጋጅ እንሽቀዳደም ዘንድ፣ ለሞት እንዘጋጅ ዘንድ ወደ አዱንያ በተመለስን ብለው አላህን ስብሓነሁ ወተዓላ ይጠይቃሉ። ግና ይኔ ጥያቄው መልስ የሚያገኝበት ጊዜ ስላይደለ ዝም ብሎ የከንቱ ምኞት ነው የሚሆነው። ስለሆነም ሞት ምን ማለት እንደሆነ ካወቀን በኋላ ሞት ማለት የሰው ልጅ ነፍሱ ከሰውነቱ ተገንጥላ መኖሯና እንዲሁም መንቀሳቀስ ይችል የነበረ ሰውነታችን መንቀሳቀስ አለመቻሉ መስከኑና ረግቶ ዝም ማለቱ ሞት ይባላል። እነሆ ሞትም ለማንም የሚቀር እንዳይደለና በድንገት እንደሚመጣ ማንም ከሞት እንደማያመልጥ ካየን በኋላ አልመውቱ ሐትሙን ላዚሙን ላ ቡደ ሚንሁ። ሌላው ምናየው ምንዳስሰው ነጥብ ሞት የሚባለው ነገር ሐትም ነው፣ ላዝም ላ ቡደ ሚንሁ፣ የማይቀር ነገር፣ የተወሰነ ያለቀለት ነገር። ጠይብ ሞት እንዳለ አይተናል። ለሞት አላህ ስብሓነሁ ወተዓላ ቁርአን ላይ ሐዲስ ላይ የሰው ልጆች ምን አይነት ቦታ ሊኖራቸው እንደሚገባ ወይም ደግሞ በምን መልኩ ሞትን ማስተናገድ እንዳለባቸው አላህ ነግሮናል። ያእቲኩም በግተህ፣ ስለሆነም በድንገት ይመጣል። ትንሹንም ትልቁንም ሀብታሙንም ድሃውንም አዋቂውንም ጃሂሉንም ሳይለይ ሁሉንም መጥቶ ጠርጎ ይዞ እንደሚሄድ በየተራው ሞት ብሎ ማለት ጽዋ እንደሆነና ያህን ጽዋ ሁሉም እንደሚጎነጨው ካየን በኋላ ላዝም ላቡድ አይቀርም፣ አንድ ነገር ነው፣ ለማንም አይቀርለትም። አልመውቱ ሁወ አዕዘሙ አልመሳኢብ። ሞት ብሎ ማለት ምድር ላይ ካሉ እስከ ዛሬ ከተከሰቱ ከአሁን በኋላም ከሚከሰቱ ካሉ ሙሲባዎች አደጋዎች ሁሉ ትልቁ አደጋ ቢኖር ሞት ነው። አላህም ስብሓነሁ ወተዓላ ሞትን ሙሲባ አደጋ ብሎ ገልጾታል። ሐይቱ ቃል ፈአሳበትኩም ሙሲበቱል መውት፣ ፈአሳበትኩም ሙሲበቱል መውት፣ የሞት አደጋ ቢደርስባችሁ ብሎ አላህ ስብሓነሁ ወተዓላ ሰው ልጆች ቀላል አድርገው የሚቆጥሩትን ብሎም ማያስታውሱትን ካስታወሱም ደግሞ በመዘንጋትና እንዲሁ ከአንገት በላይ የሚያስታውሱትን ሞት አላህ ሙሲባ አደጋ ብሎ ነው የገለጸው። አዎን ወላህ ከሞት የሚበልጥ ሙሲባ አደጋ የለም። ፈልመውቱ ሁወ አልሙሲበቱ አልኩብራ ላ ቡደ ሚንሁ። ለማንም ማይቀር የሆነ ትልቅ አደጋ ቢኖር ይሄ ነው። ማንም ሰው የተወሰነ ሰው ወይም ደግሞ የሰው ልጅ ከአደጋ ሊያመልጥ ይችላል። ከዚህ አደጋ ቀድሞ ነድፎ አውቆ ይህ ሙሲባ አደጋ እንደሚመጣ አውቆ ሊያመልጥ ይችላል። ተጠንቅቆ ከዛ አደጋ ሊያመልጥ ይችላል። አደጋው ቢመጣም ሊከላከለውና ሊቀንሰው ይችላል። ሞት ጋር ስንመጣ ግን ሁሉም እጁን ወደ ላይ ያነሳል። ፈሁወ ሐትሙን ላዚሙን ላ መናሰ ሚንሁ ሊኩል ሐይን ሚነል መኽሉቃት። ሞት ብሎ ማለት የግድ ያለ ዋጅብ የተወሰነና ያለቀ ነገር ነው። ከሱ ማምለጫ የለም። ህያው የሆነ ሰው ሐይ የሆነ ነገር በሙሉ ሰው ልጅ አይደለም ፍጡር በሙሉ ሞትን ይቀምሰዋል። ከማ ቃለ ተዓላ ኩሉ ሸይኢን ሃሊኩን ኢላ ወጅሀህ፣ ሁሉም ነገር ይጠፋል ይላል አላህ Subhanahu Wa Ta'ala። ሁሉም ነገር እንዳልነበረ ይሆናል፣ ነበረ እንዳልነበረ ይሆናል። ማን ሲቀር? ኢላ ወጅሀሁ ጀለ ጀላሉሁ። የአላህ Subhanahu Wa Ta'ala የተከበረው ፊቱ ሲቀር ወይም ደግሞ አላህ ሲቀር ሁሉም ነገር ይጠፋል። قال السعدي رحمه الله تعالى وإذا كان كل شيء هالكا ومضمحلا سواه جل وعلا فعبادة الهالك الباطل باطلة. ከአላህ Subhanahu Wa Ta'ala ያለ ነገር ሁሉ የሚጠፋ ከሆነ የሚከስም ከሆነ ከአላህ ውጭ ያለ ነገር ይሄ መመለሻ የሚጠብቀው ከሆነ ከአላህ ውጭ ላለ ነገር መገዛት ከአላህ ውጭ ላለ ነገር እጅ መስጠት ከንቱ ነው። እንዲሁም በሱ መታለልም ከንቱ ነው። ለአዱንያ መገዛት፣ ለሸይጣን መገዛት፣ ለስሜት መገዛት፣ ለጣዖታት መገዛት ሁሉ ምንድነው? ባጥል ነው። ለምን የእነዚህ ነገር መጨረሻቸው ምንድነው? ጠፊ ናቸውና አዱንያ ራሷ ትጠፋለች። ሰዎች የሚያመልኩት የሚሰግዱለት ነገር ሁሉ ይጠፋል። ወኢለይሂ መርጂዑል ኩል፣ የሰው ልጆች ሁሉ መመለሻም ወደ አላህ ነው። በሰሩት መሰረትም የሰራቸውን ይሰጣቸዋል። ይህኔም አእምሮ ያለው የሚያስብ ሰው ሁሉ ላይ አንድን ነገር ሊያውቅ ይገባል። አን የዕቡደ አላህ ዋሕደህ፣ አላህን ስብሓነሁ ወተዓላ ብቻውን ሊገዛ፣ ወየዕመለ ሊማ ዩቀርበሁ ወዩድኒህ፣ ወደ አላህ ለሚያቃርብና ወደ አላህ ለሚያስጠጋን ነገር ሁሉ ለፍተን ተግተን ጥረን ልንሰራ ይገባል። ምክንያቱም ሁሉም ሰው ይሞታል፣ የሞተ ሁሉ ወደ እሱ ይመለሳልና። ወየሕዘረ ሚን ሰኸጢህ ወዒቃብህ፣ ከአላህ ቁጣና ከአላህ ቅጣትም ሊጠነቀቅ ይገባዋል። አእምሮ ያለው ሰው ሁሉ፣ ማሰብ የሚችል ሁሉ። ወላ የቅዱም ዐላ ረቢህ ገይረ ታኢብ፣ ሁሉም ሰው የሚሞት፣ ሁሉም ነገር የሚጠፋ፣ ወደ አላህ የሚመለስ መሆኑን ካወቅን እንዲሁም ለብልሆች ሁሉ ለሚያስብ ሰው ሁሉ ይገባዋል ወደ አላህ መሄድ የለብኝም ብሎ ሊያምን ይገባል። በምን መልኩ እንጂ? ተውበት አድርጌ፣ ከወንጀሎቼ ሁሉ ታቅቤ፣ ምህረትን ጠይቄ እንጂ ወደ አላህ መሄድ የለብኝም የሚል ስሜት። ويقول أيضا في آية أخرى:
كل من عليها فان ويبقى وجه ربك ذو الجلال والإكرام.
በዚህም አንቀጽ ምንድነው የምንገነዘበው? ምድር ላይ የምድር ገጽታ ላይ ያለ ሁሉ እንደሚጠፋ እንደሚሞት፣ የሰው ልጅም ሆነ ጅንም ሆነ እንስሳትም ሆነ የትኛውም ፍጡር የሆነ ነገር ሁሉ እንደሚጠፋና መጨረሻ እንደሚሞት፣ ሁሉም ነገር ይጠፋል፣ ይሞታል። ሕያውና ሀያል የሆነው አላህ ብቻ ይቀራል። ላ የሙቱ ዙል ጀላሊ ወልኢክራም፣ የልቅናና የችሮታ ባለቤት የሆነው አላህ ይቀራል። የሀያል የስልጣን።